በእውቀት ግን ይህንን የጨለማ ዘመን እናልፈዋለን። አገራችን ምጥ ላይ ናት። ንጉሱ ይወለዳል። እንዳይወለድ ከተወለደ ምክንያቱም ለ40 ዓመታት አጋንንት ይታሰራሉ። ኢትዮጵያ ብቻ አይደለችም፣ መላው ዓለም ነፃ ይሆናል፣ ጸጥ ይላል። ይሄ የምናያቸው ጦርነቱ ምኑ የአጋንንት የሆነው በጠቅላላ ያበቃል። ይሄ እንዲያበቃ ግን ልጁ መወለድ አለበት፣ ንጉሱ መወለድ አለበት ኢትዮጵያ ውስጥ። ይሄ ንጉስ እንዲወለድ ግን እኛ ምጧን ማፋጠን ሳይሆን ማዋለድ ነው ያለብን የሀገራችንን። ልጁ ይወለዳል፣ ንጉሱ ይወለዳል። እመኑኝ፣ ብርሃናችን ይመጣል።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
አንድ ሰውዬ አሜሪካ ይሄድና አንድ የስልክ መደወያ phone booth ያያል። እዛ የስልክ መደወያ ላይ ወደ ገነት የሚደረግ ጥሪ ተብሎ ተቀምጧል። ጠጋ ብሎ ሲመለከትም ከስር በጣም ብዙ ሚሊዮን ብር ተጽፏል። ወደ ገነት ለመደወል ማለት ነው። ይህም ሰውዬ አንድ አባትን ጠጋ ይልና ለምንድን ነው እንዴት ወደደው ብሎ ሲጠይቅ ምክንያቱም ገነት ለኛ በጣም ሩቅ ናት፣ ለዛን የተወደደው ሲሉ ይመልሱለታል። ከዚያም ያ ሰውዬ በተመሳሳይ አውሮፓ ይሄድና ያንን የስልክ መደወያ ያየዋል። ጠጋ ብሎ ሲመለከትም እዛ የተጻፈው ወደ ገነት መደወያ ገንዘብ በሚሊዮኖች የሚቆጠር ነው። አሁንም ያ ሰው ሲጠይቅ ገነት ለኛ እጅግ በጣም ሩቅ ናት፣ ለዛ ነው የተወደደው አሉት። ይህ ሰውዬ በመጨረሻ ወደ ኢትዮጵያ ይመጣና ያንን መደወያ ይመለከታል። ጠጋ ብሎ ወደ ገነት መደወያውን ሲያይ 00.1 ሳንቲም ነው። ሰውየውም በጣም በመገረም አንድ አባትን አባቴ እንዲህ የረከሰው ለምንድን ነው ብሎ ሲጠይቅ ይህም አባት ምክንያቱም ጥሪው የሀገር ውስጥ ስለሆነ ነው ብለው ይመልሱለታል። ውድ የ27 ሚዲያ ቤተሰቦቻችን፣ ሰሞኑን አንድ ነገር መነጋገሪያ ሆኗል። አርቲስት ግሩም ኤርሚያስ የዳግማዊ ቴዎድሮስን መምጣት በአደባባይ መስክሯል። ንጉሱ ይወለዳል፣ ቀኑም ደርሷል፣ ጥቂት ጊዜ ነው፣ በጣም ልትታገሱ ይገባል። ያኔ ለ40 ዓመታት ሰይጣን ይታሰራል። ያለነው ብርሃን የሆነች ሀገር ላይ ነው፣ አትፍሩ ሲል አርቲስት ግሩም ኤርሚያስ ተናግሯል። እንዲህ በአደባባይ ወጥቶ ስለ ቴዎድሮስ መምጣት መመስከር የፈለገው ለምን ይሆን? እውነት የቴዎድሮስ መምጣትስ ደርሶ ይሆን? ከምናያቸው ከምንሰማቸው ነገሮች አንጻር የተነገረውን ትንቢት ስናገናኘው ጊዜው አሁን እንደሆነ ያሳያል። ለ40 ዓመታት የሚመጣው ሰላም፣ ፍቅር፣ አንድነት እጅጉን ያጓጓል። ነገር ግን ያ የ40 ዓመት ሰላም ከመምጣቱ በፊት ምን ያህል ስቃዮች ይሆኑ የሚያልፉት የሚለው ነው። እሱን ደግሞ አሁን ላይ እያየነው ነው። ሁሉም ነገር ቁልጭ ብሎ እየተፈጠረ ነው። በተፈጥሮውም በሰው ሰራሹም የሚፈጠሩት ነገሮች በሙሉ ቀስ በቀስ ህዝቡን እየጨረሱ የተነገረው ትንቢት ሁሉ እውነት መሆኑን እያረጋገጡ ነው ያሉት። በቅርቡ እንኳን እንዳየነው በጎፋ ዞን የደረሰው አደጋ በጣም አሳዛኝ አሰቃቂ ነው። በምንም ነገር ማስቆም የማይቻል የፈጣሪ ቁጣ ነው። በጣም አስደንጋጭና አሰቃቂ አደጋ ነበረ። የሰው ልጅ ሬሳ ከመሬት ተቆፍሮ እየወጣ የነበረበት ሁኔታ ነው አሁን ድረስ ያለው። አሁንም አላቆመም። ይህ እንግዲህ በሰው የተፈጠረ ነገር አይደለም፣ ተፈጥሮ ያመጣው ነገር ነው። እውነትም እንደተባለው ቴዎድሮስ ከመንገሱ በፊት ህዝብ ያልቃል፣ የሚተርፈውም ተዘጋጅቶ የጠበቀ ነው የሚለው እውነት እንደሆነና ሁሉም ነገር ሲፈጸም በአይናችን እያየን ነው። አሁን ደግሞ የተሰማው መረጃ በጣም አነጋጋሪ ሆኗል። ሰሞኑን በ social media ላይ የተሰራጨው ነገር ማለት ነው። ይህም ምንድነው? አርቲስት ግሩም ኤርሚያስ በበርካታ ፊልሞች የምናውቀው ተወዳጁ አርቲስት ግሩም ኤርሚያስ በሚዲያ ወጥቶ ስለ ቴዎድሮስ መምጣት የተናገረው ነገር ነው። ምን ቢል ይሆን እንዲህ መነጋገሪያ የሆነው የብዙዎች ጥያቄ ነው። ተወዳጁ አርቲስት ግሩም ኤርሚያስ ዳግማዊ ቴዎድሮስ ይመጣል፣ የኢትዮጵያ ትንሣኤ የሆነው ንጉሥ ቴዎድሮስ ይነግሳል ሲል በአደባባይ በሚዲያ ላይ ወጥቶ ተናግሯል። አብሮነታችሁ ካልተለየን ይህንን ጉዳይ በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም like፣ share እያረጋችሁ መረጃውን ለመላው ኦርቶዶክሳውያን እንድታጋሩ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ ከላይ በመግቢያችን እንደገለጽነው ሀገራችን ኢትዮጵያ ምን ያህል ሀገረ እግዚአብሔር እንደሆነች፣ ምን ያህል የእግዚአብሔር ሀገር እንደሆነች የሚያሳይ ነው። ሌላው ደግሞ ስለ ቴዎድሮስ መምጣት ያልተባለ ያልተሰማ ነገር የለም። በርካታ ትንቢቶች ስለሱ ያነሳሉ፣ ይናገራሉ። ለ40 ዓመት ሰይጣንን የሚያስር ሀገራችን ኢትዮጵያን ከፍ የሚያደርግ እንቁ ንጉሥ እንደሚመጣ ይናገራሉ። ታዲያ ያቺን ዘመን ማየት የሚችለው ግን እጅግ በጣም ጥቂት ብቻ ነው። ይህ በተደጋጋሚ የተነገረ ነገር ነው። በተለያዩ ትንቢቶችም የተባለ የተነገረ ነገር ነው። አሁን አሁን ከትንቢቶቹ ጋር አሁን ያለንበትን ሁኔታ ስናገናኘው ደግሞ ትክክለኛ ትንቢቱ እየተፈጸመ ያለበትን ነገር እየመጣ ነው። ከዚህ ከ40 ዓመቱ ሰላም፣ ፍቅር፣ ተድላ በፊት በርካታ ስቃዮች፣ በርካታ እልቂቶች በሀገራችን ኢትዮጵያ ላይ እንደሚኖሩ የተለያዩ ትንቢቶች ሲናገሩ ቆይተዋል። ይህ ትንቢት ደግሞ እውነት ነው እንዴ እያልን አሁን መለስ ብለን እንድናይ የሚያደርጉ የተለያዩ ምንጮችና ፍንጮች እየታዩ ይገኛሉ። በርካታ ፍንጮችን እያሳየን ያለው አሁን ላይ ትንቢቱ ልክ ነው እንዴ እንድንል ማለት ነው። አሁን ካለንበት ነገር ጋር ስናስተያየው ደግሞ እውነታው የተረጋገጠ ነገር ነው። ታዲያ ይህንን ጉዳይ መለስ ብለን እንድናስታውስ ያረገ ጉዳይ ደግሞ ሰሞኑን በ social media ላይ ወጥቶ ነበረ። ይህም ጉዳይ የአርቲስት ግሩም ኤርሚያስ ነገር ነው። አርቲስቱ በሚዲያ ላይ የተናገረው ነገር በጣም እያነጋገረን ያለው ዳግማዊ ቴዎድሮስ እንደሚመጣ ብቻ አይደለም፣ በቅርብ ጊዜ እንደሆነ ጭምር ንጉሱ ይወለዳል። ነገር ግን ምጡን ማፋጠን ሳይሆን ማዋለድ ነው ያለብን። በጣም በቅርብ ጊዜ ንጉሱ ይመጣል። ከዚያ በኋላ ለ40 ዓመታት ሰይጣን ይታሰራል፣ ኢትዮጵያ የበላይ ትሆናለች። የብርሃን ሀገር ላይ ነው ያለ ነው። እግዚአብሔር ለኢትዮጵያ ከሌሎቹ በተለየ መልኩ አባይን የሰጠበት የራሱ ምክንያት አለው። እንደ አውሮፓ ሀገራት ነዳጅ ሰጥቶ በነዳጅ ሀብታም አላረገንም። አባይን የሰጠን የራሱ ምክንያት አለው። ለምን ብለን እንጠይቅ ነው ያለው። እንግዲህ ተወዳጁ አርቲስት ግሩም ኤርሚያስ እንግዲህ የሚያሳየው በግልጽ አማርኛ አርቲስት ግሩም ኤርሚያስ እንዳለው ትንቢት የተነገረለት የኢትዮጵያ ትንሣኤ የሆነው ቴዎድሮስ የመምጫው ጊዜ መቃረቡ ነው በቀጥታ የተናገረው። ነገሮች ሁሉ ከትንቢት ጋር እየገጠሙ ነው ያሉት። በጣም አስጊ የሆነው ዘመን ላይ ነው ያለነው። ይህም የሚያሳየን የትንቢቱን መፈጸም ነው። ከተለያዩ ነገሮች ጋር ስናነጻጽረው ትንቢቱ የተፈጸመበትን ነገር ነው። በመግቢያችንም ለመግለጽ ሞክረናል። በቅርቡ በሀገራችን ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ላይ የተከሰተው የመሬት መንሸራተት እጅግ በጣም አሰቃቂ የሆነ ድርጊት ነው። ይህ እንግዲህ ሰው የፈጸመው በሰው ሰራሽ ድርጊቶች የተፈጸመ ነገር አይደለም። ከላይ የመጣ የተፈጥሮ አደጋ ነው። ይህ እንግዲህ ምንን ሊያሳይ እንደሚችል መገመት ከባድ አይሆንም። እንግዲህ በዚህ በተፈጥሮ አደጋ ገፍተን የማንመልሰው ነገር ነው። እኛ ሰዎች የማናስቆመው ነገር ነው። ተፈጥሮ ያመጣውን ነገር፣ እግዚአብሔር ከላይ ያወረደውን ነገር እኛ በምንም ልንመልሰው አንችልም። ግን ይህ ኃጢአታችን በደላችን እስከ መቼ ነው እንዲህ ያሉ አስከፊ ነገሮችን እያሳየን የምንኖረው የሚለው ደግሞ በጣም ጥያቄ ይሆናል ማለት ነው። እንግዲህ ከዚህ በፊት እንኳን የሞቱ ሰዎች እንኳን ሞቱ እግዚአብሔር በደህና ጊዜ ወሰዳቸው እንዲባል የሚያደርግበት ዘመን ላይ ነው ያለ ነው። የሰው ልጅ ታሞ ያም ሰው ያ ቤተሰብ አስታሞት በክብር መቀበር፣ አልቅሶ ቀባሪ ማግኘት በራሱ እጅግ በጣም መታደልን የሚያሳይ ነገር ነው። አሁን እያየነው ያለነው ነገር ግን ሬሳ እንኳን የማይገኝበት ቤተሰብ የገዛ ቤተሰቡን እንግዲህ አባት የገዛ ልጁን ከመሬት ላይ ቆፍሮ እያወጣ፣ ልጅ የገዛ አባቱን ሬሳውን ቆፍሮ እያወጣ፣ የተለያዩ ሬሳዎች እስካሁን ድረስ በርካታ ሬሳዎች ያልተገኙበት ጊዜ ነው ያለው። ይህም መጀመሪያ ለሞቱ ሰዎች እንደው መታደል ነው የሚያስብል ነው። አሁን ላይ አሟሟቴን አሳምረው ራሱ ማለት ትልቅ ነገር ነው። የምናያቸው ነገሮች በጣም አስከፊ አሳዛኝ ነገሮች ናቸው። በጣም ልብን የሚሰብሩ ናቸው። በጎፋ ዞን የደረሰውን አደጋ እንግዲህ ሁላችንም አይተናል። በዚያው ሰሞንም በሲዳማ ክልል ራሱ የመሬት መንሸራተት በጥቂቱም ቢሆን ተፈጥሮ ጥቂት ሰዎች አልቀዋል። እንግዲህ አሁን ላይ ትንሽ ሰው ሲሞት እንደውም ይሁን ብሎ የማለፍም ነገር እየመጣ ነው ያለው። በርካታ ሰዎች እያለቁ በርካታ ሰዎች እየሞቱ ነው ያሉት። ይህም አሰቃቂ ድርጊት ነው። በተፈጥሮ የመጣ ሲሆን ደግሞ በጣም ልብን ይሰብራል። ምን ብለን እናስቆመዋለን? ምን ብለን እንመልሰዋለን? የሚለው በራሱ አሰቃቂ ነገር ነው። በተፈጥሮም በሰው ሰራሹም እያለ የህዝባችን ቀስ በቀስ እያለቀ መጥቷል። ታዲያ ይህ የህዝቡ ማለቅ ነገር ደግሞ ዳግማዊ ቴዎድሮስ ከሚመጣበት ትንቢት ጋር ሲመሳሰል ቁልጭ ተብሎ የሚታይ ትንቢቱን የሚያመሳስል የሚያነጻጽር ነገር ሆኖ ተቀምጧል። ተወዳጁ አርቲስት ግሩም ኤርሚያስም የተናገረው ይሄንኑ ነው። ዳግማዊ ቴዎድሮስ የኢትዮጵያ ትንሣኤ የሆነው ቴዎድሮስ ከመምጣቱ በፊት ይህ ሁሉ እልቂት እንደሚኖር፣ ቤተክርስቲያን እንደምትጠፋ በርካታ ነገሮች ሲናገሩ ነበረ። ከስር ከስር እያየነው እንደሆነ አንደኛ ቤተክርስቲያናችን ያለችበት ነገር አሁን ላይ በጣም አስጊ የሆነ ደረጃ መሆኑ በራሱ ውስጥ ለውስጥ ያለው ነገር እርስ በርስ በጳጳሳቶች፣ በካህናት፣ በዲያቆናት የሚታዩ ነገሮች ከውጭ ከሚጎዳን የበለጠ ውስጥ ያለው ነገር በጣም እየጎዳን ያለበት ሁኔታ አለ። ከዚያ በተረፈ ደግሞ በተለያዩ መንገዶች ቤተክርስቲያናችን እየፈረሰች፣ ቤተክርስቲያናችን እየተቃጠለች ያለችበት የቤተክርስቲያን የምጥ ጊዜዋ ሆኖ የቆየበት ነገር አለ። ታዲያ ይህን ነገር ከትንቢቱ ጋር ስናመሳስለው ደግሞ ቴዎድሮስ ከመጣ በኋላ ቤተክርስቲያናችን ከብራ ከፍ ብላ የምትቆይበትም ጊዜ እንዳለ ማስታወስ ያስፈልጋል። ይህን ትንቢት መለስ ብለን አሁን ካለንበት ጋር ማነጻጸር ተገቢ ነው ብለን እናስባለን ማለት ነው። በዚህም በዚያ እያለ በተለያዩ ነገሮች ሕዝብ እያለቀ እውነትም ይህ ነገር እውነት ነው እንዴ እንድንል ያረገን ነገር መጥቷል። ይህንን ለ40 ዓመታት ሰላም፣ ፍቅር፣ አንድነት ያለበትን ዘመን የሚያገኙት ደግሞ ተዘጋጅተው የጠበቁ ናቸው። እንግዲህ ተዘጋጅተው የጠበቁ ማለት በሌላ አማርኛ ንስሐ ገብቶ ስጋ ወደሙን ተቀብሎ የጠበቀ ማለት ነው። ይሄ ግልጽ ነው። እንደዛ ሆነን ካልሆነ ወደዛ ወደምንናፍቀው ሀገራችን ኢትዮጵያ ከብራ ቤተክርስቲያናችን ከምንምና ከማንም በላይ ከፍ ብላ ሕዝበ ክርስቲያን ተከብሮ የሚኖርበትን ዘመን ማግኘት አዳጋች ይሆናል። እያየን ያለነው ነገር ነው። አሁን ላይ በበርካታ ጉዳዮች በርካታ ሕዝቦች እያለቁ ያለበት ነገር ነው። ታዲያ የአርቲስት ግሩም ኤርሚያስም በሚዲያ ላይ የተናገረው ነገር በሆነ ፕሮግራም ላይ ቀርቦ ነው። ይህንን ነገር እንደ ምሳሌ አድርጎ አትፍሩ ሲል ነው እንግዲህ የተናገረው። ይወለዳል፣ ምጡን ማፋጠን ሳይሆን ማዋለድን ያለብን፣ በቅርብ ጊዜ ንጉሱ ይወለዳል፣ ሀገራችን የብርሃን ሀገር ናት፣ መፍራት የለባችሁም ሲል አርቲስት ግሩም ኤርሚያስ ተናግሯል። ይህም በርካታ ውዝግብንና አነጋጋሪ የሆነ ጉዳይ ሆኖ ቆይቷል ማለት ነው። እንግዲህ የተናገረው ነገር እውነት ነው። ይሄንን ሁላችንም ልናምነው የሚገባ ነገር ነው። ነገር ግን ያንን ዘመን ለማግኘት ደግሞ ሁላችንም ተዘጋጅተን መጠበቅ ይገባናል። እግዚአብሔር ደግሞ ለዛ ክብር ለዛ ጸጋ አብቅቶን በንስሐ ታጥበን በንስሐ ሳሙና ድፋችንን አጥበን ለቅዱስ ስጋው ለክቡር ደሙ በቅተን ያንን ዘመን እንድንሻገር እንድናገኝ የእርሱ መልካም ፈቃድ ይሁንልን እንላለን። እኛም በ27 ሚዲያችን ስም የዛ ሰው ይበለን እንላለን። ውድ 27 ሚዲያ ቤተሰቦቻችን ይህንን መረጃ እናንተም ላልሰሙት በማሰማት ሁሌም መልእክት የሚመጣው ከተለያዩ መንገዶች ከተለያየ አንጻር ነውና ይህንን መረጃ share እያደረጋችሁ ላልሰማ በማሰማት ሁሉም የራሱን አስተዋጽኦ የራሱን ዝግጅት እንዲያደርግ የራሳችሁን አስተዋጽኦ እንድታበረክቱ ስንል እኛም በ27 ሚዲያችን ስም እናሳስባለን። ለዛሬ ያዝነው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት 27 ሚዲያችን ይመለሳል። ለ27 ሚዲያ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ግን like፣ share እያደረጋችሁ መረጃውን ለመላው ኦርቶዶክሳውያን እንድታዳርሱ ስንል በትህትና እንጠይቃለን። በምንሰራቸው መርሃ ግብራት ሀሳብ አስተያየት ካላችሁ በ comment መስጫው ሳጥን ላይ ብታስቀምጡልን ይደርሰናል። የሚስተካከል ነገር ካለ የእናንተ ሀሳብ አስተያየት ለእኛ ገንቢ ስለሆነ አስተካክለን ወደ እናንተ እናቀርባለን። እንዲሁም እንዲሰራላችሁ የምትፈልጉት መርሃ ግብር ካለ ስለ ቅዱሳን ታሪክ እንዲሁም ስለተለያዩ መንፈሳዊ ጉዳዮች እንዲሰራ የምትፈልጉት ነገር ካለ comment ብታረጉልን ሰርተን ወደ እናንተ ወደ ውድ የ27 ሚዲያ ቤተሰቦቻችን እናቀርባለን። ለዛሬ ያዝነው መርሃ ግብር ግን ይህንን ይመስላል። በቀጣይ በሌሎች እንመለሳለን። 27 ሚዲያን subscribe ማድረግ አትርሱ። የምንጊዜም ጥያቄያችን ነው። ሀሳብ አስተያየቶንም comment ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።